ሰላም፣ እንዴት ናችሁ? ይህንን ቪዲዮ አንደኛ type 2 የስኳር ህመም ያለባችሁ ሰዎች፣ ሁለተኛ ደግሞ type 2 የስኳር ህመም ነው ያለባችሁ ተብላችሁ ነገር ግን ኢንሱሊን እየወሰዳችሁ ያላችሁ ሰዎች፣ ሶስተኛ type 2 ነው የስኳር ህመማችሁ ተብላችሁ ነገር ግን በጣም ቀጭን የሰውነት አቋም ያላችሁ ሰዎች ይህንን ቪዲዮ ልታዩት ግድ ነው ማለት ነው። ከዚህ በፊት ማንም ያልነገራችሁን ነገር ግን እጅግ ጠቃሚ የሆነውን information ወይም ደግሞ መረጃ እሰጣችኋለሁ ማለት ነው። እስከዛሬ የምናውቀው type 1፣ type 2 የስኳር አይነት ነው። ነገር ግን አሁን ላይ በዓለም ላይ በከፍተኛ ሁኔታ የተስፋፋ እና በጣም ብዙ ሰዎችንም እኔም እያገኘሁበት የምገኘው የስኳር ህመም አይነት type 1.5 የምንለው የስኳር ህመም አይነት ነው። ይህ የስኳር ህመም አይነት ሌላኛው ስሙ LADA ይባላል። Latent autoimmune diabetes in adults የሚባል ወይም ደግሞ LADA የምንለው ወይም ደግሞ 1.5 diabetes የምንለው የስኳር ህመም አይነት ነው ማለት ነው። ይህ የስኳር ህመም አይነት ከ30 ዓመት በላይ ያሉ ሰዎች ላይ የሚከሰት የስኳር ህመም አይነት ሲሆን ባህሪውም ደግሞ type 1 እና type 2 ያላቸውን የሁለቱም ባህሪ አዋህዶ የያዘ የስኳር ህመም አይነት ነው ማለት ነው። ጥናቶች እንደሚያሳዩት ይህ የስኳር ህመም አይነት የሚከሰተው የሰውነታችን antibody ዎች የ pancreas ን ወይም ደግሞ የቆሽትን beta ሴሎች attack በማድረጋቸው ምክንያት የሚከሰት የስኳር ህመም አይነት ነው ማለት ነው። Type 1 የምንለው የስኳር ህመም አይነት አብዛኛው ከ30 ዓመት በታች ህጻናት ላይ የሚከሰት የስኳር ህመም አይነት ሲሆን ይህም autoimmune disease ነው። Normally beta cell of pancreas በ antibody ዎች attack ሲደረግ ሙሉ ለሙሉ beta cell destructed ሲሆን የሚከሰት የስኳር ህመም አይነት ነው ማለት ነው። Type 2 የምንለው የስኳር ህመም አይነት ደግሞ በ insulin resistance ምክንያት የሚከሰት የስኳር ህመም አይነት ነው ማለት ነው። Insulin resistance ማለት ለረጅም ጊዜ ከፍተኛ ካርቦሃይድሬት ወይም ደግሞ ግሉኮስ ያላቸው ምግቦችን እንዲሁም ደግሞ fructose ያላቸው ምግቦችን በምንመገብ ሰዓት pancreas ከፍተኛ የሆነ ኢንሱሊንን ያመርታል ማለት ነው። ስለዚህ በረጅም ጊዜ ሂደት ግን ሴሎቻችን ለኢንሱሊን እምቢ ማለት ይጀምራሉ ማለት ነው። በዚህ ምክንያት insulin resistance develop እናደርጋለን በረጅም ጊዜ ማለት ነው። ስለዚህ type 2 የሚከሰተው በ insulin resistance ምክንያት ሲሆን type 1 ደግሞ ሙሉ ለሙሉ የኢንሱሊን በሰውነታችን ውስጥ ባለመኖሩ ምክንያት የሚከሰት ነው ማለት ነው። Type 1.5 ደግሞ የምንለው የስኳር ህመም አይነት ግን የሚከሰተው በሰውነታችን ውስጥ ያለው የኢንሱሊን መጠን በቂ ባለመሆኑ ምክንያት ነው ማለት ነው። ስለዚህ አብዛኛው የ beta cell of pancreas ወይም ደግሞ የቆሽታችን አብዛኛው ሴሎች በ antibody ዎች destruct በመሆናቸው ነገር ግን pancreas still የተወሰነ amount of insulin ቢያመርትም ያ ግን በቂ ባለመሆኑ ምክንያት የሚከሰት የስኳር ህመም አይነት ነው ማለት ነው። ጥናቶች እንደሚያሳዩት type 1 ተብሎ diagnose የተደረጉ ሰዎች ከ4 እስከ 12% የሚሆኑት መጨረሻ ላይ ወደ type 1.5 ወደምንለው ወይም ደግሞ LADA ወደምንለው የስኳር አይነት እንደሚቀየር ያሳያሉ ማለት ነው። ያም ማለት ብዙዎቻችሁ እንደምታውቁት አብዛኞቻችሁ oral የ diabetic medication ትጀምሩና ነገር ግን ያንን control ማድረግ ስለሚያቅታቸው መድኃኒቶቹ እንደ metformin፣ Daonil እንዲሁም ሌሎች መድኃኒቶች በረጅም ጊዜ ይህንን የሰውነታችን ውስጥ ያለውን የግሉኮስ መጠን control ማድረግ ስለሚያቅታቸው ወደ ኢንሱሊን ትወሰዳላችሁ ማለት ነው። ይህ ማለት pancreas የሚያመርተው የኢንሱሊን መጠን በከፍተኛ ሁኔታ ቀንሷል ማለት ነው። በዚህ ምክንያት እናንተ ኢንሱሊን እንድትወስዱ ይደረጋል። ነገር ግን ያ ማለት የስኳር አይነቱም ተቀይሯል ማለት ነው። ምክንያቱም በቂ ኢንሱሊን እያመረተ አይደለም ቆሽት ማለት ነው። ስለዚህ በዚህ ምክንያት ወደ 1.5 diabetes ተቀይሯል ማለት ነው፣ type 2 የነበረው ማለት ነው። በዓለማችን ላይ 530 ሚሊዮን የሚሆኑ ሰዎች ስኳር ህመም ተጠቅተው ይገኛሉ ማለት ነው። ከዚህም ውስጥ ጥናቶች እንደሚያሳዩት 10% የሚሆኑት በዚህ በ type 1.5 የምንለው diabetes ተጠቅተው ይገኛሉ ማለት ነው። በቀጣይነት የምናየው risk factor ኦች ወይም ደግሞ ለዚህ ለ type 1.5 ለምንለው የስኳር ህመም አይነት ሊያጋልጡን የሚችሉ risk factor ኦች ናቸው። የመጀመሪያው genetic factor ነው። Genetic factor የምንለው ከቤተሰብ የስኳር ህመም ያለባቸው ከሆኑ ለዚህ ሊያጋልጠን ይችላል ማለት ነው። በሁለተኝነት የሰውነት ውፍረት ወይም ደግሞ ክብደት ካለ፣ especially ሆድ አካባቢ ከፍተኛ የሆነ ቦርጭ ካለ፣ ስብ ካለ ይህም ለ type 1.5 ለምንለው የስኳር ህመም አይነት ሊያጋልጠን ይችላል ማለት ነው። በሶስተኝነት የ environmental factor ወይም ደግሞ አካባቢያዊ ሁኔታዎች እንዲሁም ደግሞ የህይወት ዘይቤ ሁኔታችን ወይም ደግሞ lifestyle የምንለው በዛ ምክንያት ለዚህ የ1.5 የ diabetes አይነት ልንጋለጥ እንችላለን ማለት ነው። ሌላኛው autoimmune disease ናቸው። ስለዚህ ሰውነታችን ሰውነታችንን እንደ ባዕድ አካል ቆጥሮ መልሶ ሲያጠቃው የሚከሰት ህመም ሲሆን በዚህ ምክንያት ይሄ type 1.5 የምንለው የስኳር ህመም ሊከሰት ይችላል ማለት ነው። ስለዚህ በ autoimmune ምክንያት የተከሰተ type 1.5 የስኳር አይነት ከሆነ፣ አንድ ሰው type 1.5 ስኳር አይነት ካለው የሚያሳያቸው ምልክቶች በቀጣይነት ምንድን ናቸው የሚለውን እናያለን ማለት ነው። አንደኛ ከፍተኛ የሆነ ውሃ የመጥማት ስሜት ነው የሚኖረው። በሁለተኝነት የሚኖረው ስሜት ቶሎ ቶሎ ሽንት የመሽናት ስሜት ነው። Especially ይህ ነገር በማታ ወይም ደግሞ በምሽት ተባብሶ የሚቀጥል ይሆናል ማለት ነው። በሶስተኝነት ዋነኛው የዚህ በሽታ መለያ የሚሆነን ከፍተኛ የሆነ ወይም ደግሞ unexpected የሆነ weight loss ይኖራቸዋል ማለት ነው። Type 2 የሆኑ patient ኦች በአብዛኛው እንደምናውቀው ከፍተኛ የሆነ የሰውነት ውፍረት ይኖራቸዋል። Especially ሆድ አካባቢ at least ቦርጭ ይኖራቸዋል ማለት ነው። ነገር ግን type 1 ላይ እንደምናየው ከፍተኛ የሆነ weight loss ይኖራቸዋል ወይም ደግሞ ክብደት የመቀነስ ነገር ይኖራቸዋል። በዚህም በ1.5 የሆኑ diabetes patient ኦች ላይም የምናየው ከፍተኛ የሆነ ክብደት የመቀነስ ሁኔታ በራሳቸው፣ ማለት ምንም አይነት diet management ሳያደርጉ፣ ምንም አይነት exercise ሳያደርጉ በራሱ ግን ክብደት የመቀነስ ነገር ይኖራል ማለት ነው። ይህም የሚሆነው በጊዜ ሂደት ወይም ደግሞ በፍጥነት የኢንሱሊን ምርታቸው በጣም ስለሚያሽቆለቁል በዚህ ምክንያት ከፍተኛ የሆነ የ weight loss ያጋጥማቸዋል ማለት ነው። ምክንያቱም ኢንሱሊን እንደምናውቀው fat deposit hormone ነው። Fat ን deposit የሚያደርግልን ሆርሞን ነው። ኢንሱሊን ከሌለ ግን fat ን deposit ማድረግ ወይም ደግሞ store ማድረግ አንችልም ማለት ነው። በዚህ ምክንያት ከፍተኛ የሆነ የ weight loss ያጋጥማቸዋል ማለት ነው። በአራተኝነት blurred vision የምንለው ወይም ደግሞ እይታ የመደብዘዝ ወይም ደግሞ የእይታ የመቀነስ ነው። በአምስተኝነት የሚያሳዩት ምልክት የድካም ስሜት ነው። ከፍተኛ የሆነ የድካም ስሜት ይኖራል ማለት ነው። በፊት የሚያደርጉትን እንቅስቃሴ ወይም የስራ ሁኔታ እየሰሩ ነገር ግን ከፍተኛ የሆነ የድካም ስሜት ይሰማቸዋል ማለት ነው። በስድስተኝነት የቆዳ መድረቅ ወይም ደግሞ ከፍተኛ ሁኔታ ቆዳን የማሳከክ ስሜት ሊኖራቸው ይችላል ማለት ነው። ስለዚህ ወደ ላብራቶሪ ምርመራ ወይም ደግሞ ይህን በሽታ type 1.5 ነው ወይስ ደግሞ type 2 ነው የሚለውን ለመለየት የመጀመሪያው ቅድም እንዳልኳችሁ clinical appearance ኣቸው ለመለየት ቀላል ነው የሚሆነው። Especially ከ30 ዓመት በላይ ሆኖ ስኳር የጀመረው ነገር ግን ቀጭን የሰውነት አቋም ካላቸው አንደኛው መለያ ነው የሚሆነው ማለት ነው። ነገር ግን በ autoimmune disease ምክንያት ነው የመጣው ወይስ ደግሞ beta cell burnout አድርጎ ለረጅም ጊዜ ኢንሱሊን ከማምረት የተነሳ burnout አድርጎ የመጣ ነው የሚለውን ግን ለመለየት የሚሰሩ ምርመራዎች አሉ ማለት ነው። ከነዚህ ምርመራዎች ውስጥ አንዱ GAD 65 የምንለው ነው። GAD glutamic acid decarboxylase የምንለው ይሄ ምርመራ especially በ autoimmune disease ምክንያት የመጣ ከሆነ antibody ዎችን በደማችን ውስጥ detect በማድረግ የ beta cell of pancreas destruct አድርገውት ከሆነ መለየት ይችላል ማለት ነው። ነገር ግን ይህ ምርመራ ኢትዮጵያ ውስጥ አይገኝም። ነገር ግን ICL ወደ ውጭ ልኮ ምርመራውን ያሰራል ማለት ነው። ስለዚህ ይህ ምርመራ በማሰራት especially type 2 ተብላችሁ ነገር ግን ሰውነታችሁ በከፍተኛ ሁኔታ የቀነሱ ሰዎች ማወቅ ትችላላችሁ ማለት ነው። ስለዚህ በ autoimmune disease ምክንያት የመጣ ከሆነ መለየት ትችላላችሁ። ሁለተኛው ደግሞ ነገር ግን beta cell of pancreas burnout አድርጎ ረጅም ጊዜ pancreas ኢንሱሊን ከማምረት የተነሳ ደክሞ ከሆነ ግን መለየት ትችላላችሁ ማለት ነው። ሌላኛው test አስፈላጊ የሚሆነው C-peptide test ነው። C-peptide test pancreas እያመረተ ያለውን የኢንሱሊን መጠን የሚነግረን test ነው። ስለዚህ ይህም test ሌላኛው በዚህ ሁኔታ ያላችሁ ሰዎች test ብታደርጉት ያላችሁበትን የ pancreas የኢንሱሊን የሚያመርትበትን መጠን መለየት ትችላላችሁ ማለት ነው። ወደ ሕክምናው ወይም ደግሞ ወደ መፍትሄው ስንሄድ ያው ሁለት አማራጭ ነው ያለው ማለት ነው። ስለዚህ በ autoimmune disease ምክንያት የተከሰተ ከሆነ ያው mostly መጨረሻ የኢንሱሊን ሊያስፈልጋችሁ ይችላል ማለት ነው። ምክንያቱም beta cell በጊዜ ሂደት ዞሮ ዞሮ የኢንሱሊን ማምረት አቅሙ በጣም እየቀነሰ ስለሚሄድ ኢንሱሊን አስፈላጊ ወይም ግዴታ ሊሆን ይችላል ማለት ነው። አንዳንድ ሰዎች ላይ ምናልባት lifestyle ኣቸውን በጣም manage አድርገው plant based የሆኑና low carbohydrate የሆኑ ምግቦች በመመገብ ያንን የስኳራቸው መጠን መቀነስ ከቻሉ ግን በትንሽ oral በአፍ የሚወሰዱ የ diabetes medication ኖች መቀጠል ሊችሉ ይችላሉ ማለት ነው። ካልሆነ ግን beta cell of pancreas በ autoimmune ምክንያት ከ destruct ከሆነ ግን regenerate ለማድረግ አስቸጋሪ ስለሚሆን ኢንሱሊን ዋነኛ መፍትሄው ይሆናል ማለት ነው። ሁለተኝነት ያው እንደምናውቀው አንደኛው በ beta cell destruction ወይም ደግሞ beta cell burnout አድርጎ የመጣ ግን የኢንሱሊን መጠን መቀነስ ከሆነ ግን ይህንን regenerate ማድረግ ይቻላል ማለት ነው። አንደኛ dietary plan ኣችንን በማስተካከል low carbohydrate እና healthy fat የሆኑ ምግቦችን በመመገብ፣ ሁለተኛ ደግሞ intermittent fasting ን በደንብ guide ተደርገን በባለሙያ fast በማድረግ ምናልባት ረጅም ጊዜ ሊወስድ ይችላል። በዛ ግን beta cell regenerate እንዲያደርግ ማድረግ እንችላለን ማለት ነው። ምክንያቱም beta cell ን ለተወሰነ ጊዜ ስራ እንዳይሰራ ካሳረፍነው low carbohydrate ያላቸው ምግቦችን እየተመገብን፣ ሁለተኛ ደግሞ fast የምናደርግ ከሆነ ብዙ stem ሴሎች ሰውነታችን produce ስለሚያደርግ በዛ አማካኝነት beta cell regenerate ሊያደርግ ይችላል ማለት ነው። ይህም ብዙ ሰዎች ላይ ውጤታማ ሆኗል። እንዲሁም አንዳንድ supplement ኦች አሉ የሚወሰዱ፣ እነሱን በመታገዝ beta cell ን regenerate ማድረግ እንችላለን ማለት ነው። ይሄኛው የሚሆነው ምንድነው? Beta cell ኣችን ለረጅም ጊዜ ኢንሱሊን አምርቶ አምርቶ ጊዜ ሂደት ግን እኛ ምግባችንን ባለማስተካከላችን ምክንያት የኢንሱሊን መጠኑን እየቀነሰ፣ የሚያመርተውን ኢንሱሊን መጠን እየቀነሰ እየቀነሰ በመምጣቱ ምክንያት የተከሰተ ችግር ከሆነ ግን lifestyle ኣችንን በመቀየር ሙሉ ለሙሉ መቀልበስ ይቻላል ማለት ነው። ቅድም ግን እንደነገርኳችሁ GAD 65 የሚባለውን test ግን አሰርታችሁ እነዛ antibody ዎች ከተገኙ ግን ያው በ autoimmune disease ምክንያት የመጣ ስለሆነ ይህንን regenerate ማድረግ እጅግ አስቸጋሪ ስለሚሆን መፍትሄው ኢንሱሊን ይሆናል ማለት ነው። በዚህ ቪዲዮ እንግዲህ መልካም የሆነ information እንዳገኛችሁ ተስፋ አድርጋለሁ። ለሁላችሁም especially ስኳር በሽታ ላለባቸው እንዲሁም ደግሞ ስኳር በሽታ ኖሮባቸው ኢንሱሊን ላይ ላሉ ሰዎች ይህንን ቪዲዮ share ብታደርጓቸው ይጠቀሙበታል። ከዛ ውጭ በሀገር ውስጥም ከውጭ ያላችሁ ሰዎች የ2 ወር ፓኬጅ አዘጋጅተናል። በስኳር፣ ከደም ግፊት እንዲሁም ከጨጓራ ቁስለት ሙሉ ለሙሉ የምትድኑበት፣ የምታገግሙበትን፣ በጣም ብዙ ሰዎች እየታከሙ ከዛ ህመም፣ ከደም ግፊት፣ ከስኳር፣ ከጨጓራ ቁስለት የተገላገሉ ያሉበት ሁኔታ ነው ያለው። ስለዚህ እናንተም እድሉን ተጠቀሙ። በቴሌግራም address @አታፍሜድ በሚለው በዛ ብትጽፉልኝ ለሁላችሁም መመልስ ይሆናል። ለዚህ page አዲስ የሆናችሁ subscribe እንዲሁም ደግሞ like እንዲሁም share አድርጉ። አመሰግናለሁ።